አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በመጫን ቤተሰብ እንሆን እላችኋለሁ የኔ ማሮች። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። ታሪክ ነው። በባህር የሰመጠችዋ ሴት ይላል ማለት ነው። አልኸጣብ ኡደላታ አስማአ ስሰማአ በተሰኘው መጽሐፋቸው ውስጥ እንዳሰፈሩ ከ40 ዓመታት በፊት በባግዳድ እንስሳት እያረደ ስጋ በመሸጥ የሚተዳደር አንድ ሰው ነበር። ገና ሳይነጋ በፊት ወደ ሱቅ ይሄድና የሚሸጠውን በግ አርዶ በማዘጋጀት ወደ ቤቱ ይመለሳል። ፀሐይ ከወጣች በኋላ ደግሞ ተመልሶ በመውጣት ሱቁን ይከፍታል። ያዘጋጀውን ስጋ ለመሸጥ ከእለታት አንድ ቀን ሌሊት ላይ ስጋውን አርዶ ሲመለስ በድቅድቅ ጨለማ በመመለስ ላይ እያለ በመንገዱ ላይ ከጨለማ ውስጥ በጩኸት ድምፅ ሰማ። ባረደው የበግ ድምፅ ልብሱ ተበላሽቶ ነበር። ፈጠን ብሎ ድምፁን ወደ ሰማበት አቅጣጫ አመራ። ወዲያውኑ በተደጋጋሚ በጩቤ የተወጋ አንድ ሰው ላይ ወደቀ። ሰውየው ደሙ በከፍተኛ ሁኔታ ይፈሰው ነበር። ጩቤውም ሰውነቱ ላይ እንደተተከለ ነው። ጩቤውን ነቅሎለት በእጁ ይዞ ሰውየውን ለመርዳት ብሎ ሊሸከመው ተንደረደረ። ሰውየው ደም ልብሱን አጠበው። በዚህ ሁኔታ ላይ እያለ ጩኸት የሰሙ ሰዎች ከየአቅጣጫው ተሰበሰቡ። ጩቤውን በእጁ ሲያዩና ልብሱ በደም የተጨማለቀ መሆኑን ሲመለከቱ እንዲሁም ሰውየው የደነገጠ መሆኑን በደም ተጨማለቀ መሆኑን ሲመለከቱ እንዲሁም ሰውየው የደነገጠ መሆኑን ሲመለከቱ ሰውየውን የገደለው እሱ ስለሆነ እርግጠኛ ሆኑ። ከዚያም እንዲገደል ወሰኑበት። ግድያው ወደ ሚፈጸምበት ቦታ ወሰዱት። እንደሚገደል እርግጠኛ መሆኑን ባወቀ ጊዜ ድምፁ ከፍ አድርጎ ጮኸ። ሰዎች ሆይ፣ ወላሂ ይህንን ሰውዬ እኔ አልገደልኩም። ነገር ግን ከ20 ዓመት በፊት ሰው ገድዬ ነበር። በዚህ ወንጀል ምክንያት ዛሬ ቅጣት እየተፈጸመብኝ እንደሆነ ይገባኛል አላቸው። ታሪኩን ማጋራት ጀመረ። ከ20 ዓመታት በፊት በባህር ላይ ጀልባ ሰዎችን የማመላልስ ወጣት ነበርኩኝ። ከእለታት አንድ ቀን አንዲት ሀብታም ወጣት ከእናቷ ጋር ሆና ወደ ባህር ማዶ ለመሻገር መጡ። እኔም አሻገርኳቸው። በሁለተኛው ቀንም መጡና ጀልባዬ ላይ ተሳፈሩ። አሻገርኳቸው። ቀናት አለፈ። ልቤ በዛች ወጣት ላይ ተንጠለጠለ። ወደድኳት፣ እሷም ወደደችኝ። እንዲድሩልኝ ብዬ ለአባቷ ሽማግሌ ብልክም በድህነቴ ምክንያት ጥያቄን ውድቅ አደረጉት። ከዚህ በኋላ እሷም ምን እንደገጠማት አላውቅም፣ ብቻ ቀረች፣ ተጠፋፋን። እሷንም ሆነ እናቷን ለረጅም ጊዜ ማግኘት አልቻልኩም። ልቤ ግን እንዳፈቀራት ኖረ። ከ2 ወይም ከ3 ዓመታት ቆይታ በኋላ ነበር አንድ ቀን ጀልባዬን ይዤ ተሳፋሪዎችን በመጠበቅ ላይ እያለሁ አንዲት ሴት ትንሽ ልጅ ይዛ መጣችና ወደዚያኛው ማዶ እንዳሻግራት ጠየቀችኝ። ተሳፍራ መሀል ባህር ላይ በደረሰች ጊዜ ተመለከትኳት። ያቺ አባቷ የለያየን ሴት መሆኗንም አወቅኩኝ። ስላገኘኋት ደስ አለኝ። ያለፈውን ጊዜ አስታወስኳት።
ፍቅር መቼስ የማይሻር እዳ ነው። እሷ ግን ስርዓት ባለው መልኩ አናገረችኝ። እንዳገባችና የያዘችውም ህፃን መሆኑን አስረዳችኝ። የእሷ መሆኑን አስረዳችኝ። ቀስ በቀስ ሸይጣን በእኔ ውስጥ ስራውን ይሰራ ጀመር። መጥፎ ነገር አሳሰበኝ። ተጠጋኋት፣ ጮኸችብኝ። አላህን እንዲፈራ አስታወሰችኝ። ሆኖም ግን ማስጠንቀቂያዋ ምንም ግድ አልነበረኝም። እሷ የቻለችውን ያህል ትከላከል ትገፋኝ ጀመር። ህፃን ልጅ ያለቅሳል። ይህንን ባስተዋልኩ ጊዜ ይበልጥ እልህ ያዘኝ። ልጁን ወሰድኩና ወደ ውሃው አስጠጋሁት። ፈቃደኝነቷን ካልገለጸችልኝ አሰምጠዋለሁ ብዬ አስፈራራኋት። አለቀሰች፣ ለመነችኝ፣ ተማጸነችኝ። አልሰማኋትም። የልጁን ጭንቅላትዬ ውሃ ውስጥ እየነከርኩ እየመለስኩ አስፈራራታለሁ። እሷም ታለቅሳለች፣ ትማጸነኛለች። አልራራሁላት። ልጁን አጥብቄ ውሃ ውስጥ ነከርኩት። ትንሽም አቆየሁት። እሷም ታያለች ክስተቱን። ላለማየት አይኗን ትሸፍናለች። ልጁ ተንፈራፈረ፣ ተልፈሰፈሰ። ከውሃ ውስጥ ሳወጣው በድን ሆኗል፣ ሞቷል። በድኑን ውሃ ውስጥ ወረወርኩት። ከዚያም ተነሳሁና ወደ እሷ ሄድኩኝ። ሱብሃነላህ። በቻለችው ሁሉ ተከላከለችኝ። ጮኻ አለቀሰች። ጸጉሯን በመጎተት ወደ ውሃው አስጠጋኋት። እየነከርኩ አስወጣታለሁ። ድጋሜ ባደርግም በእንቢተኝነቷ ጸናች። በፍጹም አላደርገውም አለች። እጄን ሲደክመኝ ነክሬ አቆየኋት። እሷም እንደ ልጁ ሁሉ ተንፈራፈረች። ከዚያም ጸጥ አለች፣ ሞተች። ውሃው ውስጥ ወረወርኳትና ተመለስኩኝ። ይህንን ወንጀሌን አንድም ሰው ሳያውቅ ለአመታት ኖርኩኝ። ቢቆይ እንጂ የማይረሳ የሆነው ጌታ ዛሬ ያለ ወንጀሌ ያዘኝ አላቸው። ሰዎቹ ታሪኩን ሲሰሙ አለቀሱ። አንገቱ ተቆርጦ እንዲገደልም አዘዙ። አላህ በዳዮችን የሚፈጽሙትን ወንጀል የማይረሳ አይደለም። እስኪ የዚችን ወጣት እናስተውል። አይኗ እያየ ልጇን ለፊቷ ከተገደለ እሷም ሞተች። ይህ ሁሉ ለምን ሆነ? ክብሯን ከማስደፈር እና ከዝሙት ከመዋረድ መሞት መገላገልን መረጠች። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። ማሮቼ ውዶቼ እወዳችኋለሁ፣ አከብራችኋለሁ እላችኋለሁኝ። እና subscribe ያላረጋችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር family እንሆን እላለሁ።